በክልሉ የቡናና ቅመማ ቅመም ተግባራትን በትኩረት በመፈጸም ምርታማነትን ለማሳደግና ከዘርፉም የአርሶ አደሩን ተጠቃሚነት ለማረጋገጥ እየተሰራ መሆኑ ተገለጸ። በማዕከላዊ ኢትዮጵያ ክልል የቡናና ቅመማ ቅመም ባለስልጣን ከዞንና ልዩ ወረዳ እንዲሁም ቡና አምራች ወረዳዎች የተውጣጡ አመራሮች በተገኙበት የ2017 በጀት ዓመት እቅድ አፈጻጸም ግምገማና በ2018 በጀት ዓመት እቅድ ዙሪያ የምክክር መድረክ አካሂዷል። የምክክር መድረኩን ያስጀመሩት በማዕከላዊ ኢትዮጵያ ክልል የቡናና ቅመማ ቅመም ባለስልጣን ዋና ዳይሬክተር አቶ ቶፊቅ ጀዋር ቡናና ቅመማ ቅመም ለሀገርም ሆነ ለክልል ያለው ኢኮኖሚያዊና ማህበራዊ ጠቀሜታ ከፍተኛ መሆኑን ገልጸው፣ በክልሉ በቡናና ቅመማ ቅመም ያለውን እምቅ አቅም ጥቅም ላይ ለማዋል ማሳን የማስፋትና ምርታማነትን የማሳደግ ስትራቴጂ ተግባራዊ እየተደረገ ይገኛል ብለዋል።
ቡናና ቅመማ ቅመም ለሀገራችን ብሎም ለክልላችን ሕዝብ ያለው ኢኮኖሚያዊና ማህበራዊ ጠቀሜታ ከፍተኛ ነው። በክልላችን በቡናና ቅመማ ቅመም ልማት ተስማሚ የሆነ ሰፊ ስነ ምህዳር በመኖሩ በጣዕማቸውና መዓዛቸው በገበያ ተወዳጅ የሚሆኑ በርካታ የቡናና ቅመማ ቅመም ዝርያዎች መኖራቸው ክልላችንን ከዘርፉ የተለየ ተጠቃሚ ያደርገዋል። በክልላችን በቡናና ቅመማ ቅመም ልማት ያለውን እምቅ አቅም ጥቅም ላይ ለማዋል ማሳን የማስፋትና ምርታማነትን የማሳደግ ስትራቴጂዎችን እየተተገበሩ ሲሆን፣ ለዚህም ማስፈጸሚያ በርካታ ሄክታር የባህር ዛፍ በተያዙ ማሳዎች ወደ ቡናና ቅመማ ቅመም በመቀየር እየተሰራ ይገኛል።
በቡናና በተለያዩ ቅመማ ቅመሞች ምርታማነትን ለማሳደግ የተለያዩ ተግባራት እየተከናወኑ ሲሆን፣ በክልሉ የቡና ማሳ ሽፋን 154,332 ሄክታር ከነበረበት ወደ 158,493 ሄክታር ለማሳደግ ታቅዶ በተከናወኑ ተግባራት ከፍተኛ ውጤት ተመዝግቧል ብለዋል።
በቡናና በተለያዩ የቅመማ ቅመም ሰብሎች ለምሳሌ እንደ ጥቁር አዝሙድ፣ ነጭ አዝሙድ፣ አብሽ፣ ድንብላል፣ እርድ፣ ኮረሪማ፣ አሬቲ፣ ላቫንደር፣ በሶቢላ፣ ኮሰረት፣ ሮዝመሪ፣ ዝንጅብል በአርሶ አደርና በአርሶ አደር ማሰልጠኛ ማዕከላት ከ10 ሄክታር በላይ ለሙከራ ሰርቶ ማሳያዎች በመሰራት ላይ ይገኛሉ። በክልላችን የቡና መሬት ሽፋን ከነበረበት 154,332 ሄክታር ወደ 158,493 ሄክታር ለማድረስ ታቅዶ 161,177 ሄክታር ማድረስ የተቻለ ሲሆን፣ በምርት ዘመኑ ከ102,146.48 ሄክታር ምርት ከሚሰጥ ማሳ ውስጥ 76,000 ቶን ቡና ምርት ማምረት መቻሉ፣ ምርታማነቱ ከ7.25 ኩንታል በሄክታር ከነበረበት ወደ 7.53 ኩንታል ማድረስ የተቻለ መሆኑን ያሳያል።
በመሆኑም እንደ ክልል በ2017 ምርት ዘመን 2407 ቶን ቡና ለማዕከላዊ ገበያ ለማቅረብ ታቅዶ 2477 ቶን ቡና ማቅረብ መቻሉን የገለጹት አቶ ቶፊክ ጆሃር፣ ክልሉ ለተለያዩ የቅመማ ቅመም አይነቶች አመቺ ስነ ምህዳር ያለው በመሆኑ ከ66,000 ሄክታር በላይ ማሳ በተለያዩ የቅመማ ቅመም አይነቶች መሸፈን ተችሏልም ብለዋል። በክልሉ የቅመማ ቅመም ምርት በዓመቱ 142,000 ቶን የተለያዩ የቅመማ ቅመም ምርቶችን ለማዕከላዊ ገበያ ለማቅረብ ታቅዶ 182,423 ቶን ምርት ለማዕከላዊ ገበያ ማቅረብ መቻሉንም አክለው ገልጸዋል።
በ2017 በጀት ዓመት 2407 ቶን የቡና ምርት ለማዕከላዊ ገበያ ለማቅረብ ታቅዶ 2477.69 ቶን ከ100% በላይ ጥራቱን የጠበቀ የቡና ምርት ወደ ማዕከላዊ ገበያ ተልኳል። በተመሳሳይ ሁኔታ ክልላችን ለተለያዩ ቅመማ ቅመም ሰብሎች ልማት አመቺ ስነ ምህዳር ያለው በመሆኑ ከ66,000 ሄክታር በላይ በተለያዩ ቅመማ ቅመም ሰብሎች ተሸፍኖ ይገኛል። በክልሉ በዋናነት ከሚለሙ የቅመማ ቅመም ሰብሎች ውስጥ በርበሬ፣ ዝንጅብል፣ ሮዝመሪ፣ ሚጥሚጣና ኮሰረት ዋና ዋናዎቹ ሲሆኑ፣ ሌሎችንም ጨምሮ የቅመማ ቅመም ምርት ከሚሰጠው 58 ሺህ ሄክታር ማሳ ውስጥ በምርት ዘመኑ 290 ሺህ ቶን ምርት ለመሰብሰብ ታቅዶ እስካሁን 304 ሺህ ቶን ከዕቅድ አንጻር ከ100 በላይ ምርት መሰብሰብ ተችሏል። በዓመቱ 142 ሺህ ቶን የተለያየ ቅመማ ቅመም ምርት ለማዕከላዊ ገበያ ለማቅረብ ታቅዶ 182,423 ቶን ምርት ለማዕከላዊ ገበያ ለማቅረብ ተችሏል።
የክልሉ ቡናና ቅመማ ቅመም ባለስልጣን ምክትል ዳይሬክተርና የምርት ዝግጅትና ገበያ ልማት ዘርፍ ኃላፊ አቶ ሳምሶን ወልደ ጊዮርጊስ በበኩላቸው በክልሉ የቡናና ቅመማ ቅመም ልማት ስራዎች ተገቢውን ቁጥጥርና ክትትል በማድረግ ምርትና ምርታማነትን ለማሳደግና ከዘርፉም የህብረተሰቡን ሁለንተናዊ ተጠቃሚነት ለማሳደግ በቅንጅት ሊሰራ ይገባል ብለዋል። የቡናና ቅመማ ቅመም ምርታማነትን የማሳደግና የገበያ ትስስርን የመፍጠር ስራዎች እየተሰሩ መሆኑን የተናገሩት አቶ ሳምሶን ወልደ ጊዮርጊስ አርሶ አደሩ የሚፈለገውን የምርት መጠን ጥራት ባለው መልኩ እንዲያመርትም እየተሰራ መሆኑን ተናግረዋል።
ቡና እና ቅመማ ቅመም ልማት ጋር ተያይዘው ያሉ ነገሮች ላይ በጊዜ ትኩረት አድርገን መስራት እንደሚጠይቅ ነው። ምርታማነት ማሻሻያ ፓኬጆች ላይ ምክር ሀሳብ ላይ አሟልቶ መጠቀም፣ አዳዲስ ምክር ሀሳቦች እየመጡ ነው። እነዚህ ምክር ሀሳቦች ሰብሰብ አድርጎ መጠቀም ካልተቻለ የምንጠብቀውን ውጤት ልናመጣ አንችልም። ተባይና በሽታ ይሄ የወደቅንበት ነው። ባይዘ እኛም ስንገመግም እሱ አካባቢ ላይ ያለው ነገር በደንብ ክትትል ማድረግና ውጤቱ እንዲመጣ ያስፈልጋል። ሌሎች የገበያ ትስስር ነው አንዱ ትኩረት የምናደርገው። ገበያ ትስስር ጥያቄ መሆን ያለበት እንደኛ ክልል ቡናም በሉ ቅመማ ቅመም በቂ ገበያ access አለ። በቂ ገበያ access ስላለ communicate እና ስራ እንስራ፣ ትስስር እንፍጠር። ለዚህ ማሳያ ጉራጌ ዞን ዘንድሮ strong communication አድርገን እስከታች ገብተን ሰርተን ውጤት መጣ። ይኖር ይኖር መገር እዛ አካባቢ ላይ ያላችሁ ሰዎች ታውቃላችሁ ምን አይነት rosemary ላይ መጣው breakthrough ዛሬ ጭምር ምርት አተን bargaining power ኡ ጭምር ጨምሯል። አይደለም እንዴ? ፊት 45 ብር 50 ብር የነበረውን ዛሬ 130 150 አንሸጥም እያለ ነው ሰው። በዚህ ደረጃ ደርሰናል። ይሄ ቀላል አይደለም። ለዚህ entry point ለኛ የስልጤ ዞን ያደረገው እንቅስቃሴ ነው። So ይሄን ሁሉም ጋር ማስፋፋት አለ። Rosemary በየደረጃው አለ። Communicate አድርጎ በደንብ strong የሆነ የገበያ ትስስር ፈጥሮ መሄድ ይጠይቃል። እሱ ላይ በደንብ እንደምንሰራ መያዝ አለባችሁ። ሌላኛው ለግብይት የሚቀርቡ ምርቶች በአይነት፣ በመጠን፣ በጥራት ማድረግ መቻል። ጥራት compromise አይደረግም።
የባለስልጣኑ ምክትል ዳይሬክተርና የቡናና ቅመማ ቅመም ልማትና ጥበቃ ዘርፍ ኃላፊ አቶ ተፈራ ዘርፉ እንደገለጹት በክልሉ የቡናና ቅመማ ቅመም ልማትን ለማሳደግ እየተሰሩ ባሉ ስራዎች ለቀጣይ ምርት ዘመን የዘር ዝግጅት ከወዲሁ ሊጀመር ይገባል ብለዋል። የዘንድሮ ዓመት የቡና ችግኝ ተከላን በተመለከተ ያለውን የአፈር እርጥበት በመጠቀም ከወዲሁ መትከል ይገባል ያሉት አቶ ተፈራ ዘርፉ የቅመማ ቅመም initiative ስራዎችን በትኩረት መስራት እንደሚገባም አሳስበዋል።
ዘር የሚያባዙ አርሶ አደሮችን በየአካባቢያችሁ የመለየት፣ አደራጅታችሁ ለእኛ የማሳወቅ፣ ቀጣይ የክህሎት ስልጠና መስጠት ካለብን እዚሁ ምንጫችንን sustainable እያደረግን የምንሄድበት መንገድ መፍጠር ያስፈልጋል። እሱን አንዱ መስራት ያስፈልጋል። ሁለተኛው የዘር ፍላጎት፣ የምርጥ ዘር ፍላጎት በዝርያ ማሳወቅ ያስፈልጋል። ቀድመን ከምርምር ጋር ከሚመለከታቸው ጋር ውል ለመግባት ፍላጎታችንን ቶሎ አሳውቀን፣ ደቡብ ምዕራብ ኢትዮጵያ በቀጣይ ዓመት ምርት የለም፣ የቡና ምርት ዝቅተኛ ነው። ስለዚህ early ፍላጎታችንን አሳውቀን ውል መግባት አለብን። ለዛ እሱ እንድታስቡበትና አሁን እጃችን ላይ በርካታ የቡና ችግኝ አለ ያልተተከለ። ይሄ ቡና ችግኝ በተቻለ መጠን የተቀመጠውን ስትራቴጂ ተከትሎ መተከል አለበት። የሚገኘውን የአፈር እርጥበት አሁን መጠቀም አለብን። ወደ ሐምሌ ከገባ መስከረም ላይ ዝናብ ቢቆም ሐምሌ የተከልነው ቡና ይደርቃል። ስለዚህ ተመጣጣኝ የተወሰነ የአፈር እርጥበት ካለ ከወዲሁ አሁን ሰኔ ላይ መትከል ያስፈልጋል የሚለው መውሰድ ያስፈልጋል። Mulch እያደረግን የውሃ ማቆሪያ pit ጉድጓዶችን እዛው ከጎን እየቆፈርን እሱን አድርገን ከወዲሁ ሰኔ ላይ ተከላው መጠናቀቅ አለበት። አሁን የተፈጠረው climate change በተለይ mulching እና pit trench እና ጉዝጓዝ እየተጠቀምን፣ ጎጆ እየተጠቀምን ሰኔ ላይ መትከል አለብን የሚለው በደንብ እንድትወስዱት ነው።
የመድረኩ ተሳታፊዎች በሰጡት አስተያየት በክልሉ የቡናና ቅመማ ቅመም ልማት ምርታማነትን በማሳደግ የአርሶ አደሩን ተጠቃሚነት ለማረጋገጥ እየተሰሩ ያሉ ስራዎች ይበልጥ ተጠናክረው ሊቀጥሉ ይገባል ብለዋል። ባለስልጣን መስሪያ ቤቱ የ2018 በጀት ዓመት እቅድ ስምምነትን ከዞኖችና ልዩ ወረዳዎች ጋር በመፈራረም መድረኩ ተጠናቋል።